ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ድረስ ቪዲዮውን like በማድረግ ጀምሩም። የሰላም ንግግሩ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹም። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛዋ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። በዝርዝር አካፍላችኋለሁኝ። የአውሮፓ ህብረት በኢትዮጵያ ዛሬ በሰራው ነገር ተሸማቋል። የህወሓትን ጽሁፍ share ያደረግኩት page ስለተጠለፈብኝ ነው ሲልም ተናግሯል። በርካቶችም መሳለቂያ አድርገውታል። ስለ አውሮፓ ህብረቱ መረጃም በዝርዝር አካፍላችኋለሁኝ። የኦነግ ሸኔ ታጣቂዎች በምዕራብ ወለጋ ከ16 በላይ ሰዎች ማገታቸውም ተሰምቷል። በአጭሩ የኛውንም መረጃ አካፍላችኋለሁኝ። የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገልጻለች። እነዚህ ግቦች ምንድናቸው? በዝርዝር እንመለከታለን። አሸባሪው ወያኔ አማራ በመሆናቸው ለህወሓት አንታገልም በማለታቸው ከ40 በላይ ሰዎችን በድብደባና በስራት አካላቸውን አጉድሏል። በፎቶም እንደምትመለከቱት በሚያሳቅቅ ሁኔታ በርካታ ሰዎች የአካል ጉዳት እንዳጋጠማቸውም ተሰምቷል። የኛውንም አካፍላችኋለሁኝ። ሌላው ዛሬ በዓለም አነጋጋሪ የሆነው በኮንቴነር ውስጥ ግብርና ምርትም የማካፍላችኋለኝ። አብራችሁኝ ከቆያችሁ እኒና ሌሎች መሰማት ያለባቸው በርከት ያሉ አጫጭር መረጃዎችም በየመሃሉ ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ ቪዲዮ like፣ share እና ይሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገለጹም። በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር እንደቀጠለ ነው። ጠቅላይ ሚኒስትር አብይ ከሲቲጂኤን ጋር ባደረጉት ቃለ ምልልስም ግጭቱን በሰላም የመፍታቱ ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግሯል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ብለዋል። ህወሓት ፍላጎታችንን መገንዘብ የሚችሉ ከሆነና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ተናግረዋል። ጠቅላይ ሚኒስትሩም በኢትዮጵያ ጉዳይ በግራና በቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩም ኢትዮጵያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። ይህ በፎቶ ላይ የምታዩት night club አይደለም፣ የኤሊን መስክ ወይም የእርሻ ቦታ ነው። የዚህ night club የሚመስል የእርሻ ስራ ባለቤት ኪምባል መስክ ይባላል። ትናንት ትዊተር የገዛው የቴስላው ፈጣሪና የስፔስ ኤክሱ መስራች የኢለን መስክ ወንድም ነው። እናም የዚህ ቢሊዮነር ወንድም ከጥቂት ዓመታት በፊት አንድ ራዕይ ይዞ መንቀሳቀስ ጀመረም። ይህ ሀሳብ እውን እንዲሆን ከአንድ ጓደኛው ጋር በመሆን Square Roots የሚባል ድርጅት አቋቋሙም። በቢሊንከን ጎዳናዎች ከሚገኙ አንድ ስራ የማይበዛበት parking ላይ አገልግሎት የሰጡ 16 ኮንቴነሮችን በማንቀሳቀስ ያለ ፀሐይና ያለ ዝናብ አትክልቶችን ለማብቀል ማዘጋጀት ጀመሩም። ኪምበል መስክ እነዚህን ኮንቴነሮች ካጸዳ፣ ውስጣቸውን ካስዋበ በኋላም በኮንቴነሩ ግራና ቀኝ ግድግዳ ላይ ባለ ስድስት ደረጃ የብረት መደርደሪያ ሰርቶ በውስጣቸው በመቶዎች የሚቆጠሩ ቀይ፣ ሰማያዊ የ LED መብራቶች እንዲበሩ አደረገም። ይህ በቤት ውስጥ አትክልቶችን ለማብቀል እንደሚያስችል ተደርጎ በምርምር የተገኘው ቴክኖሎጂ ወይም የ LED from ዘዴ ተክሎች ከፀሐይ የሚያገኙትን ሁሉ ከባለቀለሞች መብራት እያገኙ ከቤት ውጭ ላይ ተተክለው ከሚያበቅሉ ተክሎች እኩል እንዲበቅሉ የሚያደርግ ዘዴ ነው። እናም በዚህ አይነት መልኩ በተዘጋጁት እያንዳንዱ ኮንቴነር ውስጥ ካሮት፣ ሰላጣ፣ ጥቅል ጎመንና ሌሎች እጽዋቶችን በመትከል ጀመሩም። በእነዚህ ኮንቴነሮች ውስጥ የተተከሉ አትክልቶችና እጽዋቶች መደበኛ እጽዋት ከሚበቅሉበት ባነሰ ጊዜ ለምግብነት ከመድረሳቸው በላይም በዓመት ያለምንም እረፍት 365 ቀን ማምረት ይቻላል። እንዲሁም በመደበኛ እርሻ ላይ ያሉ አትክልቶች ከሚጠቀሙት የውሃ ፍጆት 95% ያነሰ ውሃ ብቻ ነው የሚፈልጉት። ሌላው የ LED from አትክልቶች ከ GMO free ና ምንም አይነት ጸረ አረም መድኃኒት ሳይረጭባቸው የሚበቅሉ organic ተክሎች ናቸው። ኪምበል መስክ ከብሩክሊን ጎዳና ላይ የጀመረው የኮንቴነር ግብርና አስፋፍቶ ዛሬ ላይ በተለያዩ የአሜሪካ ከተሞች ባሉ ጎዳናዎች ላይ ኮንቴነሮች ውበት ባለው መልኩ ደራርቦና ከውጭ ለእይታ በሚያምር ሁኔታ በማስቀመጥ ከዓመት እስከ ዓመት ያርሳል፣ ያመርታል፣ ለገበያም ያቀርባል። ስለዚህ ፕሮጀክቱ ዓላማ ሲናገር ስለ ግብርና ምንም እውቀትና ልምድ የሌላቸው ወጣቶች ከሚኖሩበት አካባቢ ሳይርቁ አድካሚ ባልሆነ መልኩ ወደ ግብርናው እንዲገቡ ያበረታታል።
በተጨማሪም በተለያየ ዓለም ላይ ያሉ ወጣቶች ይህን ልምድ ቢተገብሩት ከመደበኛው ግብርና ጋር ተዳብሎ በዓለም ደረጃ ያለውን የምግብ እጥረት ማስወገድ እንደሚቻል ይመክራልም። ሁለት ህጻናትን በአሰቃቂ ሁኔታ ሕይወታቸው እንዳልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጠችም። ተከሳሽ ህይወት መኮንን ኃይሉ ነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ ህፃን ጊዮናይት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዳልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ህይወታቸው እንዳልፍ አድርጋለች ሲል በግድያ ወንጀል እና በወቅቱ የሟች ቤተሰቦች የሰነድ ማስረጃ ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቢ ህግ በጥቅምት 15 ቀን ክስ መመስረቱ ይታወሳል። ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎም ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመደብላት በማዘዝ ማረሚያ ቤት ሆኖ ጉዳዩን እንድትከላከል ትዕዛዝ ሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት በነበረው ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቤ ሕግ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮች ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱ የአቃቤ ሕግ ምስክሮችን ለማሰማት ለጥቅምት 30 ቀን ተለዋጭ ቀጠሮ ሰጥቷልም። አሸባሪው ወያኔ አማራ በመሆናቸውና ለህወሓት አንታገልም በማለታቸው ከ40 በላይ ሰዎችን በድብደባ በእስራት አካላቸውን አጉድሏል። በቡድኑ የተጎዱ የጠለምት ነዋሪዎችም ተጎጂዎቹ ሲናገሩም ለህወሓት የማትታገሉት አማራ ስለሆናችሁ ነው በማለት ዋሻ ውስጥ በማሰር ለ12 ሰዓታት በሰደፍ በስለትና በዱላ በመደብደብ አካል ጉዳት አድርሶብናል ሲሉ በቡድኑ ጉዳት የደረሰባቸውን አራት የጠለምት ነዋሪዎችም ተናግረዋል። አሸባሪው ወያኔ ከ1983 ዓ.ም ጀምሮ በ27 ዓመታት የስልጣን ዘመኑ በአማራ ህዝብ ላይ የፈጸመው በደል አልበቃ ብሎት ከጥቅምት 24 2013 ዓ.ም ጀምሮ በአማራ ህዝብ ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ሲያደርስ ቆይቷል። ቡድኑ በሐምሌ ወር 2013 ዓ.ም በሰሜን ጎንደር ዞን ከፊል ጠለምትና ከፊል አድርቃይ ወረዳዎችን ወረራ ከፈጸመ በኋላ የአማራ ተወላጅ በሆኑ ነዋሪዎች ላይ ከፍተኛ ግፍን ፈጽሟል። ወጣቶቹ ቡድኑ የአማራ መታወቂያ ይዘህ ከትግራይ መሪ ምን ትሰራለህ? ለህወሓት የማትታገሉት አማራ ስለሆናችሁ ነው በማለት ከፍተኛ ድብደባና የአካል ጉዳት እንዳደረሰባቸውም ተናግረዋል። የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገለጸች። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቁ አቋም ይዘው ወደ ደቡብ አፍሪካ ማምራታቸው የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ተናግረዋል። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግር በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትናንት ምሽት በሰጡት መግለጫም ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ዛሬ ምሽት ድረስ መቀጠሉን ከቦታው የወጡ ዘገባዎች አመላክተዋል። በፕሪቶሪ ከተማ እየተካሄደ ለሚገኘው ለዚህ የሰላም ንግግር የተቀመጠ የቀን ገደብ እንደሌለ የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባህ ካላንዶ ትናንት ለፈረንሳይ ዜና አገልግሎት ተናግረዋል። በንግግሩ ላይ በተሳታፊነትና በታዛቢነት እየተካፈሉ የሚገኙት የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ንግግሩ እስከሚያበቃለት ድረስ በደቡብ አፍሪካ እንደሚቆዩ ኔድ ፕራይስም ተናግረዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀመጣቸውን አመልካች ጭምር ሊሆን እንደሚችል ጠቁሟል። የደቡብ አፍሪካ ውይይት የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ሲሉ ሀገራቸው ከሰላም ንግግሩ የምትጠብቀውን አመላክተዋል። ፕሬስ በትናንትናው ዕለት ጋዜጣዊ መግለጫቸውም በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉትም አስረድተዋል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎችን መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግሩ አራት ዋነኛ ዓላማዎች ናቸውም ሲሉ አስረድተዋል።
የአውሮፓ ህብረት በኢትዮጵያ ዛሬ በሰራው ነገር ተሸማቋል። ህወሓትን ጽሁፍ share ያደረገው ፔጁ ስለተጠለፈብኝ ነው ቢልም ኢትዮጵያውያን ሲያሳፍሩት የ comment መስጫውን ቆልፎታል። የተሰጡት comment ኦች አጥፍቷቸዋልም። አንድ ትልቅ የዓለማችን ድርጅት አስተያየት መስጫውን ሲዘጋና comment ሲያጠፋ አስቡት። የአውሮፓ ህብረት በኢትዮጵያ ይፋዊ የተረጋገጠ የፌስቡክ ገጽ ላይ የተጋራው የአንድ ግለሰብ account መልእክት በበርካቶች ዘንድ ውግዘትን ያደረሰ ሲሆን የአውሮፓ ህብረት በኢትዮጵያ hack ተደርጌ ነው ብሏል። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጽ ላይ ያጋራው አዲስ ሰላም ደስታ የተባለው ግለሰብ ጽሁፍን ሲሆን ጽሁፉ የኤርትራና የኢትዮጵያ ኃይሎች በዓለም አቀፍ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነቶችን እያባባሱ ነው። መላውን ትግራይ በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነ ስርዓት ለማድረግ ነው የሚሉና ሌሎች ሀሳቦች የያዘ ነው። ይህ ጽሁፍ በገጹ ላይ ለ25 ደቂቃ ያህል የቆየ ሲሆን እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞ አሰምተዋል። ዓለም አቀፍ ተቋም የህወሓትን ቡድን ፕሮፓጋንዳ በግልጽ ማሰራጨቱን፣ ተቋሙ በሽብርተኝነት የተፈረጀውን ህወሓት የመደገፍ ዓላማ እንዳለው፣ በዚህ ድርጊቱም ሊያፍር እንደሚገባ በመግለጽ ድርጊቱን ኮንነዋል። የአውሮፓ ህብረት በኢትዮጵያ ልዑክ በገጹ ላይ የነበረው ጽሁፍ የጠፋ ሲሆን ብዙም ሳይቆይ ገጹ ተጠልፎ hack ተደርጎ እንደነበር ገልጿል። ልዑኩ ዛሬ አካውንታችን እንደተጠለፈና post እንደተደረገ ለማሳወቅ ይወዳል ያለ ሲሆን ይህ የአውሮፓ ህብረት በኢትዮጵያ አውሮፓ ልዑክ ይፋዊ መልእክት አይደለምም ብሏል። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ 16 ሰዎች ማገታቸው ተነገረም። የምዕራብ ወለጋ አስተዳደርና የቤኒሻንጉል ጉሙዝ ክልል ጸጥታ ቢሮ ጠቅሶ ቪኦኤ እንደዘገበውም ሰዎቹ የታገቱት ከቤኒሻንጉል ጉሙዝ ክልል አሶሳ ከተማ በምዕራብ ወለጋ ዞን በኩል ወደ ካማሺ በተሽከርካሪ በመጓዝ ላይ ሳሉ መሆኑን የቤኒሻንጉል ጉሙዝ ክልል የጸጥታ ቢሮ ገልጾልኛልም ብሏል። አብዛኛዎቹ ታጋቾች የ12ኛ ክፍል ብሔራዊ ፈተና አሶሳ ከተማ ተፈትነው ሲመለሱ የነበሩ ተማሪዎች ናቸውም ተብሏል። እስከ ትናንት ምሽት ታጣቂዎቹ የለቀቁት ታጋች እንደሌለ ምንጮችም ገልጸውልኛልም ብሏል። ከነቀምት ወደ ምዕራብ ወለጋ ዞን ጊምቢ ወረዳ የሚወስደው መንገድ ዲጋ ላይ በአሸባሪ ኦነግ ሸኔ ከተዘጋ 2 ቀኑንም ይዟል። ከአዲስ አበባ ወደ ነቀምት ያቀኑ ሰዎች ከቤተሰቦቻቸው ጋር ለመገናኘት አልቻሉምም ተብሏል።